ባሌ ዞን ከሲናና የግብርና ምርምር ማዕከላት ያገኙት የተሻሻለ የጥራጥሬና የሰብል ዝርያዎች በሽታን በመቋቋም የተሻለ ምርት ማግኘት እንደቻሉ አርሶ አደር ሁሴን ሀጂ አደም ይናገራሉ።
Giddugaleessi qorannaa qonna Sinaanaa jechuun akkuma beekamu
የሲናና የግብርና ምርምር ማዕከል ማለት የአርሶ አደሩ ዓይን ነው። ማዕከሉ ድጋፍ ከማድረጉ በፊት በርካታ ችግሮች ነበሩብን። ምክንያቱም የተሻሻሉ የሰብል ዝርያዎች አናገኝም፣ መድኃኒትም አንጠቀምም ነበር። አሁን ግን ማዕከሉ በሚያደርግልን ድጋፍ ምርታማነታችን ጨምሯል፣ ልፋታችንም ፍሬ አፍርቷል።
የሲናና ግብርና ምርምር ማዕከል የተሻሻሉ የሰብል ዝርያዎችን በቅርበት እንዲያገኙ ከማድረግ ባሻገር ኑሯቸው እንዲሻሻል እንደረዳቸውም አርሶ አደር ታጁ አብዱልቃድር ይገልጻሉ።
Kuntaala 10, kuntaala 12, kuntaala 11 argataa turre.
ስንዴ ከ10 እስከ 11 ኩንታል በሄክታር ስናመርት ነበር። ማዕከሉ ድጋፍ ማድረግ ከጀመረ በኋላ ምርታማነታችን በሄክታር ከ50 እስከ 60 ደርሷል። ከዚህም ባሻገር የተለያዩ የፍራፍሬ አይነቶችን ማምረት አስችሎናል። ይህም ኑሯችንን እንድናሻሽልና ሀብት እንድናፈራ አስችሎናል።
ማዕከሉ የአርሶ አደሩን የምግብ ዋስትናና ምርታማነት ለመጨመር የሚያስችሉ የተለያዩ የጥራጥሬና የሰብል ዝርያዎችን በምርምር አውጥቶ ለአርሶ አደሩ ተደራሽ እያደረገ መሆኑን የተናገሩት በማዕከሉ የቅባትና ጥራጥሬ ሰብሎች ቡድን መሪና ተመራማሪ አቶ ጋሻው ሰፈረ ናቸው።
ዘንድሮ ሁለት የቦሎቄ ዝርያዎችና አንድ ሽምቡራ ዝርያ እዛ አካባቢ ማግኘት ችለናል። እሱም በብሔራዊ ዝርያ አጽዳቂ ኮሚቴ ጸድቆ አሁን በዚህ ዓመት already ተለቋል። ከዚህ በተጨማሪም በዚህ በደጋማ አካባቢ ላይ የሚሆነው ደግሞ በጣም በፊትም ከሚታወቅበት የስንዴ ምርምር አንድ አዲስ የስንዴ ምርምር መልቀቅ ችለናል ማለት ነው። ከአሁን በፊት እንደ ሀገር ከተለቀቁ አቃቂ ከሚባል ዝርያ ጋር ደግሞ ሲነጻጸር 20% ብልጫ አሳይቶ ነው መለቀቅ የቻለው ያ ዝርያ።
የሲናና ግብርና ምርምር ማዕከል በጥራጥሬና በቅባት እህሎች ዘርፍ ከዚህ ቀደም 20 የምርምር ውጤቶችን ለተጠቃሚው ማድረሱን የማዕከሉ ዋና ዳይሬክተር አቶ መሐመድ በሪሶ ይናገራሉ።
75%ቱን የምርምር ስራ የምንሰራው በገበሬ ማሳ ላይ ነው። ይህም ምንድን ነው? የእኛ ዘር አንድ ለገበሬ ይደርሳል። ገበሬው እርስ በርስ ይቀያየራል ማለት ነው። Seed ኡ ተባዝቶ ለሰፊው ማህበረሰብ ይደርሳል። 300 ሄክታርን የሚሸፍን የተለያዩ የእህል ዝርያዎች በአዳባ፣ በዶዶላ እና በአጋርፋ already ማሳ ላይ አርፈዋል ማለት ነው።
የሲናና ምርምር ማዕከል በ1978 ዓ.ም ከተቋቋመ ወዲህ 72 በምግብ እህል፣ በጥራጥሬና በእንስሳት መኖ ላይ ያተኮሩ የምርምር ውጤቶችን ለተጠቃሚው ማድረስ መቻሉን ተመላክቷል።